ዛሬ የመጣ ነው በጥሩ ነገር አይደለም። በጣም ደብሮኛል።
እኔም በጣም ደብሮኛል።
የሚደብር ነገር አይቼም ሆኖብኝም ነው እና ለሀይሚ ነገራት ሀይሚ እዚህ ካልመጣን ብላ ይዛኝ መታኝ ነው እና ፍፄ የኔን ወርቅ ሰርቆኛል።
አይ በዛው ጠፋ። ከደብረ ዘይት ከመጣን በኋላ ጠፋክ። አሁን እኮ የሆነ ነገር ላወራክ ፈልጌ።
ምን?
ከብሩኬ ጋር አላወራችሁማ? የሆነ እቃ ጥሏል መሰለኝ አዎ እዛ ደብረ ዘይት ማለት ነው።
ብሩክ።
እና እየነገረኝ ነበረ። ከዛ እንዳትነግሪው ምናምን ብሎ ነው ለኔ ነገረኝ ማለት ነው።
እኮ ምን ጥሎ ነው?
እኔ የሰጠሁትን የአንገት ወርቁን ጓደኛው ስለሆንክ ሊያስቀይምህ አልፈለገም። እዛ ሲጀመር room አብራችሁ አልነበራችሁ?
አብረን
ከአንተ ውጪ ማንም ሊወስደው አይችልም። እኔ የሰጠሁት ስጦታ ነው። ከእሱ እንዲጠፋ አልፈልግም። መልስለት በእናትህ።
በጌታ እኔ አልወሰድኩም። ማርያምን እኔ አልወሰድኩም። ምንም አልነካውም። ወርቅ የሚባል ነገር አላየሁም።
እሺ ማን ሊወስደው ይችላል?
እኔ አላውቅም። ወይ ጥሎት ይሆናል።
እና እሺ ብሩኬ እንዴት ዝም ብሎ ከመሬት ተነስቶ እንደዛ ይላል ወይ?
ፍፄ ምንም ምልክ ነገር የለም። ብርም ፈለገ ከሆነ ወርቁን ስጠኝ እንጂ እኔ እሰጥሃለሁ የፈለከውን ብር። ሰላም ሰላም ሰላም! ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ያው ዛሬ አዲስ አበባ ገብተን የመጀመሪያ ቪዲዮአችን ነው እና ዛሬ የመጣ ነው በጥሩ ነገር አይደለም። በጣም ደብሮኛል።
እኔም በጣም ደብሮኛል።
አዎ ብቻ ደብረ ዘይት በጣም የሚገርም ጊዜ ያሳልፈናል። አንቺንም ፍፄንም በጣም አመሰግናለሁ። ግን ደግሞ ዛሬ የመጣሁት የሚደብር ነገር አይቼም ሆኖብኝም ነው እና ለሀይሚ ነገራት ሀይሚ እዚህ ካልመጣን ብላ ይዛኝ መታኝ ነው እና ፍፄ የኔን ወርቅ ሰርቆኛል እና ደግሞ ሀይሚ ደግሞ ግዴታ ቤተሰብን ማወቅ አለበት፣ ለፍፄም እኔ መናገር አለብኝ ምናምን ብላ በቃ አስጨንቃኝ ነው የመጣሁት እና ፍፄ የኔን ወርቅ ለምን እንደሰረክ መናገር አለብህ። Prank ባይሆን ጥሩ ነበር ነገሩ።
አዎ ባይሆን ጥሩ ነበር።
Prank ባይሆን ጥሩ ነበር። ፍፄ
የኔን ወርቅ ዘይት ላይ ነው
የኔን ወርቅ እንዴት ነው የምትሰርቀኝ ብለህ ደስ ይለኝ ነበር፣ ግን አልሰረቀኝም። Prank ልናደርገው ነው የመጣ ነው። ምክንያቱም አይታችኋል ሁለታችንም ምን እንዳደረገን ፍፄ አንቺ ደግሞ ተባብረሽ እኔ ልገይኝ
ተጫወተብን እንጂ። እንዴ? እኔስ አንተስ ብትሆን ከዛ በኋላ እኮ እኔን ራሱ ተጫወታችሁ ለሁለት።
እኔ ሰቃቅላችኋለሁ። ምን አይታችሁ?
ኧረ በጣም shame ነው።
ብቻ ሆዲፍ ጆ ችግር የለም። ገና ሰቃቅላችኋለሁ። ሆዲፍ ጆ እንጨርሳለን።
እንዴ እኔ እኮ አሰቃያችሁኝ።
እንደውም comment ላይ በቃ እዛ ተዝናኑ፣ አዲስ አበባ ግቡና prank ተደራረጉ እያላችሁ ነበር። ይኸው ገብተናል። አለቀለን።
እኔ ምንም prank አላረግም ብዬ ጾም ላይ ነበርኩኝ። ከ prank ጾም ላይ ነበርኩኝ።
ነበር ጾም ላይ ነበር።
አዎ የምር prank አድርጊያችኋለሁ። እንደዛ አዎ።
ማን የት እዛ? ኧረ ለምን ታረጊናለሽ?
Prank እናንተ ግን ፍፄ ሁለቴ እኔን እሱን ደግሞ በቃ
ይገርማል። በጣም
በጣም no አይገርምም፣ ያሳዝናል።
ይገርማል።
ኧረ ያሳዝናል።
በቃ አዲስ አበባ ገብተናል፣ ልንጨርስ ነው እና ዛሬ መጣ ነው ፍፄን ወርቄን ሰርቀኛል ሀይሚ የሰጠችኝን ብዬ ብቻ እንዴት እንዴት በታክቲክ ነው ይሄ ሌባ ነው እሱ።
የምንገባበት። እና ሰርቆ የለ እንዴ? ሰረቀኝ። ሰርቆ አልኩ ደብረ ዘይት ላይ አይደል እንዴ? እኔ አብራችሁ room ይዛችሁ ምናምን ድሮም እኮ አላማረኝም ሲጀመር ወርቅ ስላለህ ነው ካንተ ጋር ይሁንልኝ room ኡ ያለክ ሊዘርፍክ ማለት ነው። እኔ እኮ ገብቶኛል።
እኔ እና ለኔ ለምን
ግን እንዳልገባው ሆናለሁ ብዙ ጊዜ።
የኔ እናት አይ ግን መናገር ነበረብሽ።
አይ እኔ እነግርሃለሁ ብዬ በቃ ባልነግር ይሻላል ብዬ አስቤ ነው።
አይ ለማንኛውም ቤተሰቦች ፍፄን ጠርተነዋል፣ እየመጣ ነው እና ነግሬሻለሁ። ላንቺ ደግሞ እንዴት ነው የምነግርሽ? የቅመሟን ነገስ ምን ብዬ ነው የምነግራት? Shame ነው የቀረ ነገር ነው።
ባይሆን ለቤተሰብ ንገራቸው፣ እንጂ ለኔ አትንገረኝ።
ለቤተሰብ አይ እኛ ምንሰራው እንሰራለን። እናንተ ብቻ ስር በስር ተከታተሉን፣ ሳታሳልፉ የቴን ቪዲዮ አይደል ተከታተሉን ምናምን። ሀይሚንም ወደ 150,000 ምናምን ግፏት።
አብሮ እየደረስኩ ነው፣ እየቀረብኩ ነው።
አሪፍ እየሄደች ነው፣ እግዚአብሔር ይመስገን። አሁንም ወደፊት እና አንቺም በርቺ።
ከ prank ውጪ ልገባ ነው፣
እኔ ልገባ ነው። እግዚአብሔር ያውቃል። እስቲ
እኔ አንተ እኮ ነው የሚገርመኝ፣ ዝም ብሎ ይሄዳል። በቃ subscribe ያደርጉሃል። አንተም ብቻ ነው እንደሚወዱህ።
እንዴት ነው አንተም ብቻ ነው የሚወዱ ማለት ይባላል?
አው ዝም ብሎ ይሄዳል subscribe ኡ ኧረ ይሄድ።
እና ይሄድ። Subscribe የሚለው ነገር የሆነው እኮ ሊሄድ ነው አይደል? ምን አይነት ዋንጭ ወካ ፍንሽል አሁን
ግን እኔም ልደርስብህ ነው። ለማንኛውም
ድረሽብኝ የእኔ እናት ብለጭኝም no problem፣ ደስ ይለኛል።
አይ አንተ ቀና ሰው እኮ ነው።
ደስ ይለኛል። አሁን subscribe እንዲህ እኝኝ የሚያደርግ ነገር አይደለም።
እንዴ አይደለም። አዎ
ጎበዝ። እና ፍፄን ዛሬ ልናስጨንቀው ነው። ሁለታችንንም አስጨንቀውናል። ተባብረን ያው ውላችን ያው አንድ ወሩ ቢያልቅም ድጋሚ አድሰነዋል። ችግር የለውም።
አድሰነዋል።
ለፍፄ ሲሆን በቃ ምጡን ነው የምናመጣለት።
እኔ አንተን ግን በጣም ነው የታዘብኩ።
እሺ
ምክንያት እሺ ለምን አይባልም እንዴ?
ታዘብሽኝ። ምን ልበል ታዲያ?
አይደለም፣ ቆይ ስማኝ። እኔ አንዴ ከሱ ጋር ትተባበራለህ፣ አንዴ ከኔ ጋር ትተባበራለህ። እኔ ማንም የሚተባበረኝ የለም።
እሺ አሁን አንዴ ከኔ ጋር ትተባበራለህ አልሽ አሁን ይባላል እንደዚህ። ከዛ ማንም ከኔ ጋር የለም። አልቃምሽም ነው ማሚ፣ መቃም አለብሽ። የምታወሪውን ግን ታውቂያለሽ።
እፉ ነው እሱ፣ እፉ ነው።
እፉ ምንድን ነው? ያቃጥላል።
አዎ
ያቃጥላል። መቃም ምናምን ያቃጥላል።
አዎ
ብቻ እንትን በይ አሁን እኔም የሚተባበረኝ የለም። አንዴ ከሱ ጋር አንዴ ከኔ ጋር ትተባበራለህ አልሽ።
አዎ
ከኔ ጋር እኮ ከኔ ጋር ትተባበራለህ ተብሎ ማንም የለኝም ይባላል።
አይደለም እንትን እኮ ነው። አሁን ለምሳሌ ከኔ ጋር ከተባበር ከኔ ጋር ብቻ እንድትሆን ነው የምፈልገው።
Oh my God።
ግን አሁን እየከዳችሁኝ ነው። ፍጼም ከዳኝና አንድ 3 ቀን 4 ቀን ከኔ ጋር ተባበረ። ከዛ እጥፍ ደግሞ እየቆየ ምናምን እንደዚህ ደግሞ አትበለኝ፣ እናደዳለሁ።
ተቃጠይ። አሁን ስሚኝ።
እሺ።
እኔ ፍጼ ሳይመጣ ልሂድ ማለት ከቅርብ ርቀት ታያቸዋለሁ እንዳይመታሽ እንጂ።
ወይኔ።
የዛን ቀን አመለክ ከጥፊው እኔ አመለጥኩኝ።
እሱ የተከበረ ሰው ነው። ሴት ልጅ አይማታም። አንተን መሰለህ እንዴ? አንተ እኮ ሴት ልጅ አልማታም እያልክ ጸጉሬን እያያዝክ ንጭት ታደርገኛለህ። ከዛ በአንድም በሌላም
አሁን እዩ ቤተሰቦች፣ አሁን ነጭቼ ነጭቼ ቢሆን ይሄ ጸጉር አያልቅም። እዩት ብዛቱን።
ጸጉሬ ብዙ ነው እኮ።
እና እሺ ነጭቼዋለሁ። እየነጨው ቢሆን አያልቅም ወይ? መልሽልኝ። በቃ ፍፄ ሳይመጣ ልሂድ።
እሺ ሂድ። እኔ አትሂድ አልኩ። አንተ እኮ ከኔ መለየት ስላልፈለክ ነው እዚህ የቆየኸው።
ተያዡ እንደዚህ ብቻ ቤተሰቦች አብራችን ቆዩ። ዛሬም እንደተለመደው በቅርብ ርቀት ሆኜ አይና መጥቼ በጠብጠዋለሁ። ደውዪልኝ።
እሺ።
ራሱ በራሱ በፍፄ ማን ነው የሚመታሽ?
ግን ቢመታኝ ባንተ ነው። እኔ ሌባ ነኝ ምናምን መጥፎ ነገር ልናገረው እችላለሁ። ሌባ ምናምን ልለው ልሰድበው እችላለሁ። ጓደኛህ ነው እንግዲህ እንዳይሰማክ እሺ።
እንዳይሰማ እስቲ ንገሪኝ፣ እንዲሰማኝ። በቃ ብቻ ቤተሰቦች አብራችሁን ቆዩ።
እንዳይደብርህ ማለት ነው።
አንቺ ደግሞ በደንብ አድርገሽ አዛኖች የምናደርገው እንደሰራ ለነሱ ቤተሰብማ ንገሪልኝ፣
ልንገራቸው ምን እንደምንለው ቀምሜ ልንገራቸው። አንተ ዝም ብለህ
እኔ ልሂድ ከመጣሁ አይበል። ቻው
ቻው። ይሄ ምን አይነቱ ነው? ልሂድ እያለ እዚህ 3 ሰዓት ይቆያል። ለማንኛውም ቤተሰብ ዛሬ ማለት ነው በቃ እንጫወትበታለን ፍፄ ላይ። እንግዲህ በተራው እኔን አሰቃይቶኛል። አይታችኋል ቤተሰቦች፣ ሁለቴ ምናምን ነው ልዝናና ሄጄ አዝናናሻለሁ ብሎ ስንት ነገር እንዳደረገኝ። መጀመሪያ ቀን prank ምናምን ብሎ እንትና ብሩኬን ልንገለው ለሁለት ማለት ነው። ከዛ ደግሞ እሱ አልበቃ ብሎ ደግሞ አብሬሽ ልደር አለኝ። የብልግና ወሬ ማለት ነው። አብሬሽ ልደር፣ አብሬው ባድር ምን ሊያደርግ እንደሆነ እኔ አላቅም። ብቻ ግን ደበረኝ። ከዛ እኔ ደግሞ በጣም ነው የተሰማኝ። እንዴት አብሬሽ ልደር ይለኛል ምናምን ብዬ በጥፊ መታሁት። በጥፊ ስለመታሁት ያው ይቅርታ ግን እኔ ያው ታውቃላችሁ ቂመኛ ነኝ እና የሆንኩትን ነገር ሳልመልስ ወይም ሳልበቀል ደግሞ አርፌ አልቀመጥም እና ስናስብ እኔና ብሩኬ ስንቀምምለት ነበረ። እንግዲህ እሱንም ያው እኔ የሰጠሁትን ወርቅ ብሩኬ ጠፍቶበታልና ላንተ መናገር ስላልፈለገ እኔ ግን ስለደበረኝ እንድትደባበሩ ስለማልፈልግ ወርቁን መልስለት፣ ለዛ ነው የነገርኩ። እሱ እንኳን ሊነግርህ አልፈለገም፣ ግን በጣም ደብሮታል ምናምን ብዬ እኔ አቃጥራለሁ ማለት ነው። በመሀል አቃጣሪ ነኝ ማለት ነው። ለማንኛውም ፍፄ እስኪመጣ ድረስ እንጠብቀውና ፍፄ ሲመጣ ደግሞ ስቂት ነው የምናደርገው። እንዲህ በቀላሉ አልፋታውም። ይሄ የመጀመሪያ ነው፣ ከዛ ይቀጥላል ደግሞ እንዲህ በዚህማ አልፋታውም። እና ውድ ቤተሰቦች ከዛ በፊት ግን ካሜራ እንደተለመደው እንደብቃለን። ቦታ አመቻችቼ ነው የመጣሁት። ካሜራ ለመደበቅ የሚመችበት ቦታ ነው ያለሁትኝ። አሁን እባክህን እዛ በደንብ እታይሃለሁ። ይመች በቃ። ግን ፍፄ ሲመጣ ማለት ነው አደራህን የሚሆነውን ነገር በሙሉ በደንብ እንድትቀርጸው ፈልጋለሁ። ምክንያቱም በደንብ ነው ማበሳጨው። ስድብ ሁላ ላረገው እችላለሁ። እንግዲህ prank ማለት ሰውን ማበሳጨት ወይ ሰውን ማስደንገጥ ወይ ምናምን ስለሆነ በደንብ አበሳጨዋለሁ። የዛሬው የብስጭት prank ነው፣ የማስደንገጥ አይደለም። ያው ሁለቱንም ነው መሰለኝ። ብቻ ግን ቤተሰብ አብራችሁ ይሁኑ። ፍፄ እስኪመጣ ድረስ እንጠብቀው። ከዛ አብረን እናሰቃየዋለን ማለት ነው።
ቤተሰብ መጥቷል ወይ? እንዴት ነህ?
እንዴት ነሽ?
ደህና ነህ? አለሁልህ።
ሰላም ነው?
ሁሉ ሰላም? እንዴት ነህ?
ደህና ነሽ?
አለሁ እግዚአብሔር ይመስገን። ተጠፋፋና እዚህ ከመጣን በኋላ አላገኘሁትም። ጠፋህ አንተ።
አለሁ። ምን እጠፋለሁ?
አይ በዛው ጠፋ። ከደብረ ዘይት ከመጣን በኋላ ጠፋክ።
አሁን መጥፊያ ያለኝ እናቴ አለሁ።
አሁን እኮ የሆነ ነገር ላወራክ ፈልጌ።
ምን?
ከብሩኬ ጋር አላወራችሁም?
አላወራንም።
አዎ በጣም ደብሮታል። ጥሩ ሁኔታ ላይ አይደለም ያለው።
ምን ነው? ምን ሆነ? ምን ሆነ?
የሆነ ዕቃ ጥሏል መሰለኝ አዎ እዛ ደብረ ዘይት ማለት ነው።
ብሩክ።
እና እየነገረኝ ነበረ። ከዛ እንዳትነግሪው ምናምን ብሎ ነው ለኔ ነገረኝ ማለት ነው። ከዛ እኔ ደግሞ ላንተ አለመናገር አልቻልኩም።
እኮ ምን ጥሎ ነው?
እኔ የሰጠሁትን የአንገት ወርቁንና አንተ እንደወሰድከው ነው ያሰበው እሱ ማለት ነው። ያሰበው ሳይሆን ወስደኸዋል ብሎ ነው እንትን ያለው እና እንዳትነግሪው ምናምን ብሎኝ ነበር። በጣም ደብሮታል ብታይ።
ማ እኔ ነኝ?
አዎ
እኔ እርግጠኛ ነሽ?
እንደዛ ነው ያለኝ አዎ።
ብሩክ።
ከዛ እኔ ደግሞ ደበረኝ ታውቃለህ፣ ማለት ይሆናላ እሱ ደብሮት እንደዛ ሆኖ ምናምን ጓደኛው ስለሆንክ ሊያስቀይምህ አልፈለገም።
እኮ ብሩክ ነው የጣለው።
አዎ
እኮ ብሩክ ጥሎ ፍጹም አለሽ
የአንገት ወርቁን ማለት ነው። እኔ የሰጠሁትን ባለፈው የሆነ ጊዜ ሰጥቼው ነበረ ስጦታ ማለት ነው
እኮ።
ከዛ ፍጹም ነው የወሰደው ምናምን፣ ግን እንዳትነግሪው ምናምን ነገር አለኝ ሊያስቀይም ስላልፈለገ ማለት ነው። ከዛ እኔ ደግሞ እናንተ ጓደኛሞች እና ደግሞ አብሮ አደግም ምናምን ስለሆናችሁ ደበረኝና ዝም ከማለት ብናገር አይሻልም? ተደባብራችሁ ከምትቀሩ።
እኮ ፍጹም ነው ያለሽ ወይስ ጠፋብኝ ነው ያለሽ?
ፍጹም ነው ያለኝ።
እኔ ወስጄበት እርግጠኛ ነሽ?
እንደዛ ነው።
እንደዛ አለሽ? እንደዛ
ከወሰድከው ደግሞ አንተ ምንም አያደርግልህም። ሲጀመር እኔ ከደብረ ዘይት አዎ አዎ እንደዛ ነው።
ወስዶታል ነው ያለሽ ሃይሚ? እኔ
እዛ ሲጀመር room አብራችሁ አልነበራችሁ?
አብረን ነበር።
ካንተ ውጪ ማንም ሊወስደው አይችልም። ታውቃለህ። ሲቀጥል ደግሞ ልታጸዳም ስትገባ ልጅቷ እንትን አላለችም ብዙም እንደነገረኝ ከሆነ ማለት ነው።
ኧረ ሃይሚ ተሳስተሻል። እውነት
አብዛኛውን ሰዓት ካንተ ጋር ስለነበረ እያሳለፈ የነበረው
እኮ ወስዶታል ነው ያለሽ?
ወስዶታል ነው ያለኝ።
እኔ እኮ አላየሁም።
እንደዛ ነው ያለኝ። ግን እሱ
እኔ እንጃ፣ እኔ ምንም ያየሁት ነው ነገር የለም።
አይ እኔ ደግሞ እንትን አሰብኩኝ ታውቃለህ፣ ማለት ከመጣም በኋላም ጠፋክ ማለት ነው። አትደውልም ምናምን፣ ወደኛ ሰፈርም አትመጣ ምናምን፣ በቃ ጠፋ። ከዛ ስትጠፋ በቃ ብሩኬ ሲነግረኝ ምናምን አመንኩት ማለት ነው። እኔ እንትን ቢሆን አላምነውም ነበር፣ ግን ከመጣም በኋላ አልደወልክም ራሱ
ቢያንስ እኮ ወሰደን ያለሽ ወርቁን ወሰደን ያለሽ?
አዎ
ይዞት ነበር እሱ።
አዎ አርጎት ነው የሄደው። እንዴ ጀመር ከአንገቱ ለይቶት አያውቅም።
እኔ አላየሁም።
እኔ የሰጠሁት ስጦታ ስለሆነ ማለት ነው።
ኧረ ተይ እንደዛ አይልሽም። እኔ አልወሰድኩም፣ አላየሁም።
ኧረ በእናትህ ፍጹም አትቅለስለስ። እኔ አሁን እሱ እንዲደብረው አልፈልግም።
ሃይሚ አንቺ እርግጠኛ ነሽ ግን?
እኔ እርግጠኛ ነኝ።
እኔ አላየሁም። እኔ ምንም ወርቅ የሚባልም ነገር አልነካውም።
እሺ እና ታዲያ ከመጣም በኋላ ለምን ጠፋክ? ቢያንስ እኮ ገባችሁ ወይ ተብሎ ራሱ ይደወላል። ማለት ከእንትን ከትራንስፖርት ከወረድን በኋላ ምናምን ሰፈር ስንሄድ ከራይድ ወረዳችሁ ወይ ገባችሁ ወይ ይባላል። ግን አልጠየቅከንም አንተ።
ያና ታዲያ መውሰድ ምን ያገናኘዋል? ሃይሚ
አይ በቃ አንዳንዴ ምን አለ መሰለክ ብዙ ጊዜ ሰው ሲሰርቅ ምናምን ይጠፋል።
አሁን ሰርቃል እያልሽኝ ነው?
እንደዛ ነው ያለኝ። እኔ እኮ መናገር አልፈለኩኝም ነበር።
እርግጠኛ ነሽ አንቺ? እኔ ወስዳለሁ።
እኔ ከኔ ይልቅ ብሩኬ ነው አንተን የሚያውቅህ ማለት ነው
እኮ። እሺ አንቺ አሁን ተገናኝተን ባወራንበት
እኔ በዚህ 15 ቀንና በዚህ 3 ሳምንት ወይ ደግሞ በዚህ ሳምንት ውስጥ እንትን ልልህ አልችልም፣ ላቅህ አልችልም። አዎ ባህሪህን ላቀው አልችልም።
ግን እኔ አልወሰድኩም። ሃይሚ የምታምኚኝ ከሆነ
እኔ ተው በእናትህ ማለት እሱ አይደብረው ማለት ጓደኛህ አይደል? አብሮ አደግህ አይደል?
እሺ እኔ ምን ላድርግ ያልወሰድኩትን?
ወስደሃልና።
እኔ አልወሰድኩም። ለምንድን ነው የማታምኚኝ?
ካልወሰድክ ደግሞ እሱ እንደዚህ አያወራኝማ
እኮ እሱ ተሳስቶ ሊሆን ይችላል።
አልተሳሳተም።
ሌላ ቦታ ጥሎት ቢሆንስ?
እንዴ ሰው እንዴት ነው አብሮ አደጉን የልቡን ደበረው፣ ሊነግርህ አልፈለገም።
እሺ እሱ ለምን አላለኝም?
እኔ ደግሞ የሰጠሁት ስጦታ ስለሆነ ሌላ ሰው ጋር ላየው አልፈልግም። ሲቀጥል ደግሞ በቃ ከሱ እንዲለይም አልፈልግም። በጣም ትልቅ ትርጉም አለው።
እኔ ምንም ወርቅ የሚባልም ነገር አላየሁም።
እንዴት ነው ማታየው? አብራችሁ አንድ room አልነበራችሁ እንዴ?
እኮ አንድ ላይ ስለሆነን እኔ ወስዳለሁ ማለት ነው።
እኔ እንደዛ ነው የተሰማኝ።
አንቺ አምነሻል?
እንዴ እኔ ብሩኬን ካላመንኩ ማንን አምናለሁ?
እሺ አሁን እኔ ምን ላድርግሽ? እኔ
አይ በቃ ማለት ከወሰድክ ፈልግ፣ አልወሰድኩም ሳይሆን ሲጀመር ሰው እቃ ከወሰደ በኋላ እንደዚህ ነው የሚለው፣ አልወሰድኩም ነው የሚለው። ግን አሁን ለምሳሌ አንተ አይንህ ያስታውቃል።
አይኔ ምን ይላል? ሰርቄያለሁ ሰርቄያለሁ ይላል።
አዎ እንደዛ ነው የሚያስታውቅብህ።
ኧረ ተይ
ኧረ ተይ ምናምን አትበለኝ በእናትህ። አሁን እኔ የሰጠው ስጦታ ነው፣ ከሱ እንዲጠፋ አልፈልግም። መልስለት በእናትህ።
በጌታ እኔ አልወሰድኩም፣ ማርያምን እኔ አልወሰድኩም። ምንም አልነካውም። ወርቅ የሚባለው ነገር አላየሁም።
እሺ ማን ሊወስደው ይችላል?
እኔ አላውቅም። ወይ ጥሎት ይሆናል።
እና እሺ ብሩኬ እንዴት ዝም ብሎ ከመሬት ተነስቶ እንደዛ ይላል ወይ?
እኔ እሱ እኮ ነው ግራ የገባኝ። ደግሞ ለእኔ ለምን አላለኝም
እንዴ?
እንዴት ስለኔ አይነግረኝም?
እሱ ጓደኛ ሲጀምር አሁን ራሱ እንደምነግረው አያውቅም። እንዳትነግረው በእናትህ፣ እንደነገርኩ እንዳትነግረው። እኔ የሰጠሁት ስጦታ ስለሆነ ከሱ ከአንገቱ እንዲለይ ስለማልፈልግ ነው መጥቼ ያወራሁት እንጂ አሁን ራሱ እንደምነግርህ እሱ አያውቅም። እና እንደዚህ አውርታኛለሽ ምናምን ብለህ እንዳትነግረው። ከመለስክም ነው እንዳትነግረው፣ ለእኔ ስጠኝ፣ እኔ ራሴ መልስ። ለምንድን ነው የምትነግረው?
እኔ አልወሰድኩማ። ያልወሰድኩትን እንዴት ብዬ ነው የምሰጥሽ ሀይሚ?
እና ምን ብለህ ነው የምትነግረው? እሱ እኮ አንተ ማስቀየም ስላልፈለገ ነው።
ለምን ያስቀይመኛል? ከወሰድኩኝ መመለስ የምችልበት መንገድ ካለ መልስለታለሁ።
እንደወሰድከው ደግሞ እሱ እርግጠኛ ነው።
እንዴት እርግጠኛ ይሆናል?
እንዴ በጣም
አይቶታል። እጄ ላይ አይቶታል
ሲመስለኝ ስታነሳው አይቶሃል መሰለኝ።
አንስቼዋለሁ።
እንደዛ ነው ያለኝ። እንግዲህ እኔ ምንም ማድረግ አልችልም። እኔ አሁን ብሩኬ እንዲከፋ አልፈልግም።
እኔም ማናችሁም እንድትከፉ አልፈልግም
እኮ። ስለዚህ መልሳ፣ እንደዛ ከሆነ የምትወደን ከሆነ የምታከብረን ከሆነ ብሩኬን የምትወደው ከሆነ መልስልን። እኔ የሰጠው ስጦታ ነው። እኔ ደግሞ ከሱ እንዲለይ አልፈልግም። አላቅም። ከወሰድክ በሽጠኸውም ከሆነ
እኔ አልሸጥኩም። ለማንስ እሸጣለሁ? እንዴት ከጓደኛዬ ወስጄ ዕቃ ልሸጥ እችላለሁ?
አላቅም።
የፈለገ ነገር ቢመጣ
አላቅም። ምናልባት እዛ ደብረ ዘይት ላይ ብዙ ወጪ አውጥተሃል። Maybe እሱን cover ልታረግበት ከሆነ እኔ አላቅም።
እኔ እንደዛ አላሰብኩም ሀይሚ።
እንዴ
እኔ እኮ እኔ ራሴ እኮ ተዝናንቻለሁ
እኮ። ስለዚህ አሁን ለምሳሌ እኔ ያ ወርቅ እንዲጠፋ አልፈልግም፣ ወይም ሽጠኸው ምናምን እንደዛ ነው እየተሰማኝ ያለው።
እኔ እርግጠኛ አይደለም ብሩኬ፣ እውነት ልክ አይደለም።
እንዴ ልክ ነው፣ በጣም እርግጠኛ ነው። ምክንያቱም ከእኔ ከአንተ ውጪ ማንም ደብረ ዘይት አልሄድማ
እኮ። ቢሆንስ ታዲያ እኔ አንቺ እሱ ስላለን እኔ ነኝ ተጠያቂ።
አዋ ሌላ ማን ሊሆን ይችላል?
ጠፍቶበት ቢሆንስ?
አልጠፋም።
ጥሎት ቢሆንስ?
አልጠፋም። ሻወር ስወስድ አለኝ። እንደዚህ እንዴት እንደነገረኝ ታውቃለህ? ሻወር ስወስድ እንትን አወለቅኩትኝና እንትኑ ላይ አስቀመጥኩት፣ ኮሜዲናው ላይ ማለት ነው። ከዛ እዛ ጋር አስቀምጨው ከዛ በኋላ ልክ ስወጣ ሲያነሳው አየሁትኝ። ከዛ ደበረኝና፣ አዎ ደበረኝና እንደዚህ አስቀምጠው ምናምን ለምንም አላልኩት። ሲጀመር ልትወስደውም አልመሰለውም እሱ።
እኔ መች ነው ቆይ እንደዚህ የተፈጠረው?
የመሰለው በቃ አይተኸው ምናምን መልሰህ ልታስቀምጠው ነበር የመሰለው፣ ግን ሲያይክ አልመለስክም፣ እዛው ቦታው ላይ አላስቀመጥከው ምናምን፣ እሱም ዝም አለክ በቃ። ከዛ ይሄው እንዴት ነው የሚሳሳተው?
አሁን ተሳስቶ
አልተሳሳተም።
እኔ አላነሳውም፣ አላየውም።
እኔ ብሩኬን አምነዋለሁ የሚያወራውን ነገር
አምነዋለሁ እኮ እኔ አላምነውም አላልኩም።
ወይኔ ፍጹም ለምንድነው ድርቅ የምትለው?
ድርቅ አላልኩም።
በሰው ገንዘብ ድርቅ ምን ሆነክ ነው?
እሺ እኔ
በቃ እኔ ሽጠኸው ከሆነ ውሰደኝ፣ እዛ የሸጥክበት ቦታ የትም ይሁን ውሰደኝና ብር ከፍዬ አስመልሰዋለሁ። እኔ የሰጠው ስጦታ ነው፣ የትም እንዲሄድበት
አረ ሀይሚ፣ እኔ ምንም የሸጥኩትም ነገር የለም።
ሽጠኸዋል፣ ያስታውቅብሃል። አይንህ ያስታውቃል። ሽጠኸዋል።
እርግጠኛ ነሽ?
አዎ ሽጠኸዋል።
እሺ ገዝቼ እመልሳለሁ።
ገዝቼ እመልሳለሁ። መጀመሪያ ወስደህ ለምን ሸጥከው?
እኔ አልሸጥኩም። ለምንድን ነው የማታምኚኝ?
እንዴ እንዴት ነው ማምንህ? እኔ የማታምኚኝ?
ለምንድን ነው ብሩክ ነው የነገረሽ?
የነገረኝ እንዴት ነው
ብሩክ ተሳስቶ ሰው አይደል?
ከኔ በላይ እኮ
ሰው አይደል?
ሊሳሳት ይችላል።
ይሳሳታል።
ግን አንተ ስማኝ ፍጹም፣ ከኔ በላይ እሱ ነው አንተን የሚያውቅህ እና ዝም ብሎ እንደዚህ ብሎ ሊያወራ ይችላል።
እኔ አልወሰድኩትም። እኔ መች እኔ እንደዛ አልኩኝ? ምናልባት እኮ ጠፍቶበት ይሆናል። እኔ አልጠፋበትም አላልኩም። ጠፍቶበት እኔ አይደለም የወሰድኩት እያልኩሽ ነው።
እሺ ማን ሊወስደው ይችላል?
እኔ አላቅም። ጠፍቶበት ይሆናል። እኔ
አልወሰድኩም። እንዴት ነው የማታውቀው? እኔ እኮ ግራ የገባኝ ነገር ካንተና ከሱ ውጪ እዛ room ውስጥ ነበር ሌላ ሰው። እሺ ሴት አምጥተህ ነበር? Maybe እሱ ከወጣ በኋላ ሴት አምጥተህ ነበር?
ኧረ ሀይሚ ታይ፣
እንደዛ ነው ሊሆን የሚችለው። ወይ አንተ ነህ የምታነሳው ወይ ደግሞ ያመጣህ ሴት ነች የምታነሳው። ሌላ ማንም ሊወስደው አይችልም።
የምን ሴት ነው የምትይኝ ሀይሚ?
እኔ ምን አውቃለሁ
እንዴ? እና ታዲያ እኔ አሁን ያላደረኩትን ያልሆንኩትን እያልሽኝ ነው።
እኔ እሺ እንዴት ብዬ እኔ ማንን ብቻ እስኪ ብሩኬን ራሱን ለምን ደውዬ አልጠራውም?
ጠሪውሽ ግራ እያጋባች ነው።
Hello፣ እኔ ምልክ ና እስኪ አንዴ ፈልጌሃለሁ። የቅድሙ ቦታ ላይ ፈልጌሃለሁ። አዎ በሰላም ነው እባክህ። ይሄ ጓደኛህን እያወራሁት ነበረ፣ ሽምጥጥ አድርጎ ካደኝ። በቃ እባክህ በቃ ና ስትመጣ እነግርሃለሁ፣ እንዳትበሳጭብኝ ደግሞ በእናትህ። አሁን አንተን ከአንተ አፍ መስማት ስላለበት ነው አንተን ምጠራክ።
ላውራው እኔ
ላውራው እያለክ ነው ወይ አውራው። እሺ ና ደወልኩለት። አየሃ
እኮ ይምጣና እናወራለን። እኔ መች እንደወሰድኩ ራሱ ግራ ነው የገባኝ። መች ነው ያየኝ? እኔ ሳነሳ መች ነው ያየኝ?
እኔ አላውቅም። እሱ ሲመጣ ትጠይቀዋለህ። ከአንተ ውጭ ደግሞ ማንም ሊያነሳው አይችልም። የሆነ ከእሱ ጋር ሳትጣላ በፊት ብትመልስለት ደስ ይለኛል።
እኔ አልወሰድኩም እያልኩሽ እኮ ነው ሃይሚ።
አሁን ሲመጣ ትሰማው የለ ከራሱ
እኮ ይምጣ። እኔ እሱ መጥቶ ይበለኝ። እሺ መች እንደወሰድኩት
Okay። እሱ ካላለ አታምነኝም?
እኔ አምንሻለሁ፣ ግን እኔ አልወሰድኩም። አንቺ ልታምኚኝ ይገባል እያልኩሽ ነው።
እኔ እሺ ባምንህም እኔ ከአንተ በላይ ደግሞ ብሩኬን ነው ማመን ያለብኝ።
ደግሞ እንዴት ብዬ ብሩክን እንዴ
አላውቅም። ብቻ እኔ እንዴት እንዳስቻለህ ራሱ እኔ ግራ ነው የገባኝ።
እኔ አልወሰድኩም እያልኩሽ እኮ ነው ሃይሚ። ለምንድን ነው ግራ የምታጋቢኝ?
እኔ እሺ እንዴት ብዬ እኔ ምን ላድርግ? እሺ እኔ እሱን ነው አንተን ነው ማመን ያለብኝ።
እኔንም እሱንም ማመን አለብሽ።
እኔ ሁለታችሁንም እኩል ላምን አልችልም። ማመን
ምናልባት እሱ ጠፍቶበት ቢሆንስ?
ጠፍቶበት አይደለም ስታነሳ አይተው አይደል እንዴ? አይቼዋለሁ ብሎኛል።
እኔ እንዴት እንዳየኝ ራሱ ግራ ነው የገባኝ። የት ነው ያነሳሁት? እኔ ራሴ እኮ አልነካውም። እኔ እዛ ቤት ወርቅ የሚባል ነገር አላየሁም።
አረ በጣም ነው የሚደብረው። አላየሁም ትላለህ እንዴ? ጭራሽ ደግሞ እንዴት ነው የማታየው?
እኔ መልሳለሁ።
አርጎት አይደል
ወስደኸዋል ካልሽኝ ሃይሚ ጌታ ነው መልስ። ወስደኸዋል ካልሽኝ ገዝቼ መልሳለሁ
እኮ ወይ ገዝተህ መልስ። እኔ ግን ራሱን ነው የምፈልገው።
እኔ ራሱንም ቢሆን አሳይታችሁኝ
ትልቅ ትርጉም አለው። እኔ አሁን ስሰጠው ዝም ብዬ
አሁን ከኔ ሲሆን ነው ትርጉሙን የሚያጣው። ችግር የለም። እኔ ከወሰድኩት እንትን እላለሁ
ስልህ እሱ ጋር ሊኖር ወይ መጣክ።
ሃይሚ ምን አስባችሁ ነው ዛሬ?
ኧረ በእናትህ እየነገርኩት ነበረ ወርቅህን እንደወሰደው።
እኔ የት ነው ወርቅህን የወሰድኩት?
ለምን ተናገርሽ ሃይሚ? እኔ እንዳትናገሪ ብዬሻለሁ።
እኔ አላስቻለኝም። ሁለታችሁ ተቀያይማችሁ እንትን ማለት አልቻልኩም
እኮ። እኔ መች ተቀየምኩ? በቃ እኔ እኮ ላለመናገር ነው እኮ ላንቺ የነገርኩሽ።
ይደብራል። የሆነ ነግሬው ነግሬው እንዲመልስልህ እፈልጋለሁ።
አይደብርም። ሃይሚ ላንቺ እሺ፣ እንደዚህ ምንም ሚስጥርን ብነግር መጥተሽ ነው የምታወሪው?
አዎ
ሃይሚ ለምን በቃ እኔ የነገርኩሽን ነገር እኮ ለማንም ሰው መናገር የለብሽም።
እኔ በቃ አንተ አዝነህ ወይም ደብሮ ማየት አልፈልግም።
እኔ በቃ አልደበረኝም እኮ እኔ ነገርኩሽ እንዲህ እንዲህ በቃ ተፈጥሯል ብዬ ነው
እኮ። በቃ እሱ ደግሞ የሰው ገንዘብ ምንም አያደርግለትም፣ አይጠቅመውም
እኮ። ለምን ትናገሪያለሽ? እኔ ላንቺ
እንዲመልስ ነው እንዲመልስ ነው። እኔ አይደለሁ የሰጠው እንዴ
እኮ ከጠቀመው የወሰደው እኮ።
ምንድን ነው የሚጠቅመኝ?
አንተ ፍፄ በቃ እኔ አሁን ሌላ ነገር ምናምን ማውራት አልፈልግም
እኮ። እኔ ወስጄዋለሁ ነው ሳነሳ አይተኸኛል?
አይ አዎ ሰውም ነግሮኛል።
አንስቼዋለሁ እኔ።
አዎ እዛ ደብረ ዘይት ላይ ጽዳት ሰራተኛው ይዘው ጠይቄያት ጠፋብኝ ስላት ጓደኛ እኮ ይዞት ነበር አለችኝ።
እኮ ከአንተ ወስጃለሁ።
አየካ እኔ ዝም ብዬ አይደለም ማለት ነው።
ግን ደግሞ ሃይሚ ደግሞ ትልቅ ስህተት ነው የሰራሽው። በቃ እሱ ጠቅሞት ፈልጎት አይደል የጓደኛውን ዕቃ የወሰደው፣ በቃ የወሰደው።
ኧረ በእግዚአብሔር ብሩክ፣
አይ እኔማ ለምን
እንዴት ነው አየሁ እኮ ጠፋብኝ።
እኔ አላነሳውም። ምንድነው ሃይሚ፣ በእግዚአብሔር ግራ አታጋቡኛ።
እሺ አሁን በቃ አንቺ ከነገርሽው አይቀር ፍፄ ምንም ምልክ ነገር የለም። ብርም ፈለገ ከሆነ ወርቁን ስጠኝ እንጂ እኔ እሰጥሃለሁ የፈለግከውን ብር።
አዎ
እኮ እኔ እንዳነሳው እርግጠኛ ነህ ግን ብሩክ?
እንዴ ተናገረኝ እኮ እኔ አጥቼው ጽዳቷን ጠየኳት።
እሷ ብትሆንስ?
እንዴት ነው እሷ የምትሆነው? ለምን ትዋሸኛለች?
እኔ ስታዲያ ላይ እኔ እየነገርኩህ
በቃ ነገረችኝ። አብረኝ የነበረው አንተ ነህ፣ ማንም ሊወስድ አይችልም።
እሷን ያመንካት?
አዎ አመንኳት።
እሺ እመልሳለሁ። ችግር የለውም ገዝቼ እመልሳለሁ።
ገዝተህ አይደለም እኔ ራሱን ነው ራሱን ነው የምፈልገው።
ገዝቼ ካልሆነ ከየት አመጣለሁ ታዲያ? ከየት አምጥቼ?
አንተ ጋር አይደል እንዴ ያለው?
የት ነው ያለው? እኔ አላየሁትም።
የትሻል ሲሸመጥጥ።
አዎ እኔም እኮ እሱን ለዛ እኮ ነው የጠራሁህ።
አንተ ጋር አይደል ያለው?
ሽምጥጥ እኮ ነው ያደረገ
እኮ እያናደድኩ።
ግን አንቺ መናገር ባልነበረብሽም ግን አንዴ ከተናገርሽው አይቀር አንተም እንድመልስልኝ
እኔማ መናገሬ ልክ ነው። ምክንያቱም ቸግሮት ከሆነ ብር ሰተነው ወርቁን ይመልስልን ራሱ ነው ማለት ነው። ለዛ ብዬ ነው። ሲቀጥል ደግሞ አይጠቅመውም ብዬ ነው።
ምንድን ነው የምንሳሳተው? ፍፄ በቃ አሁን ምሰጠኝ ከሆነ ራሱን ስጠኝ ገዝቼ ምናምን የሚለው ነገር
እኔ አልወሰድኩም እያልኩ እኮ ነው ብሩክ፣ በጌታ እኔ ለምንድን ነው የምዋሻው?
ለምን ትዋሻለህ? እንደዚህ
አልነካውም።
ተነገረኝ እኮ አንተ እጅ ላይ
የሰው እኮ ነገረች።
ኧረ ጉዴ! እሺ ተወው በቃ ይቅር፣ አልፈልግም። ውሰደው።
እኔ አልወስድም። የለኝ አልወሰድኩም። ለምንድን ነው የምወስደው? ያልወሰድኩትን ለምንድን ነው?
አይ ተወው በቃ። አይ እንዲህ እናልም እንትን የምትል ከሆነ እኔ ወንድም አይደለሁ እንዴ?
እኮ እኔ ለዛ እኮ ነው። አንተ እኮ ጽዳቷን ነው እያመንክ ያለው ብሩኬ።
አዋ ታዲያ በቃ አንተ ላይ አይተዋለች ወርቁን። በዛ ላይ ሀይሜ የሰጠችኝ ስጦታ ነው።
እሺ በቃ እኔ እመልሳለሁ። እሺ
አንተ
እኔ አውቄ ነው ዝም ያልኩት።
እያየህ ዝም አልከኝ እያየህ ዝም አልከኝ።
ነው እንጂ እና
ለምን ዝም ትለኛለህ?
ለምን እኔ
ሳጠፋ ለምን ዝም ትላለህ አንተ?
ማጥፋትህንም አየሽ እያመነ ነው።
ይኸው እያሳመናችሁ እኮ ነው። ሰርቃል ብላችሁ እያሳመናችሁ ነው።
ለምንድን ነው ማሳመነ? ፍፄ
ካልሰረክ ለምን ታምናለህ አንተ?
እኔ አልወሰድኩም ብዬ
እሺ በቃ እኔ እኮ ተውኩት። በቃ ውሰደውም አልክ። እኔ ራሱን ፈልገን የገዛሽበት ባይሆን እኔ እገዛለሁ።
እኔ እገዛለሁ።
እኔ አልፈልግም።
አንተ ግን እኔ የሰጠሁህን ስጦታ ዝም ብለህ አልነበረብህም።
እኔ ምን ላድርግ
አሁን እኔ አንተ ላይ ነው መናደድ ያለብኝ።
እኔ ምን ላድርግ? አላስቀምጠው ልዋጠው። እሺ ልዋጠው።
ማስቀመጥማ አለብህ እኮ።
እሺ ወርቁ ልዋጠው። እኔ
እንደዚህ አይነት ሰው ፊት ማስቀመጥ አልነበረብህም።
አይ እኔ ፍፄ እንደዚህ አይነት ሰው አይመስለኝም ነበረ።
እኔ
እንደዚህ አይነት ሰው አይመስለኝም ነበር። ግን መስጠት ከፈለክ ራሱን ስጠኝ።
እርግጠኛ
መስጠት ከፈለክ ራሱን ስጠኝ።
ቢሆንስ እሱ እንዴ ጽዳቷን እያመንክ አይደል?
ለምንድን ነው የምሳሳተው? እኔም አይቼ ጸጥ ነው ያልኩት። ጽዳቷንም ነገረችኝ። በቃ
እኮ እኔ ወስጄዋለሁ።
አዎ ወስደዋል። እኔ ሰጠኝ ከሆነ ራሱን ስጠኝ እንጂ ገዝተህ ምናምን እኔ አልፈልግም።
እኔ ካልገዛው ከየት አምጥቼ ልሰጥህ እችላለሁ?
ራሱን ስጠኝ፣ የወሰድከውን ስጠኝ።
እኔ አልወሰድኩም። ለምንድን ነው የማታምኑኝ?
ምንድን ነው በቃ ተው። እሺ በቃ እኔ አልፈልግም። አንቺ ብቻ አትቀይም እንጂ እኔ እገዛለሁ። እሺ ግን መናገር አልነበረብሽም። አንተ አሰጠኝም ወርቄ።
የምን ወርቅ ነው?
ሌባ ነህ እንዴ አንተ?
አሁን
እኔ ሳውቀው ፍጹሜ ሌባ አይደለም፣ ግን ሌባ ነው።
ሌባ
አዎ፣ ፊትህ ራሱ ቀላ። ደግሞ ምን ልታለቅስ ነው እንዴ?
እኔ እንዲህ ጸጉራም ሰው ሲጀመር ነው ያላምንም። ሌባ
እኮ
ሌባ ነገር
ያስታውቅበታል። ጸጉሩ ሁሉ
ወርቄን አትሰጠኝም።
የምን ወርቅ?
ወርቄን ነው።
የምን ወርቅ?
የአንገት ወርቅ ነው።
የአንገት ወርቄን ሃይሜ ሰጠችኝ። አይ ጸጉርን ወይ ተቆረጥ ወይ ሌባ ትመስላለህ ምናምን።
አዎ
እኮ ሌባ ነኝ።
አንተ ወርቄን አትሰጠኝም። ናታ ና ና ና በቃ ይበቃዋል። ና አዎ አንተ ላቦሮ ና ወርቄን ስጠኝ። ሰጠኛለህ አትሰጠኝም? ካሜራ ዋጋ እኔ ሰጠው
ጌታን ግን ቀለዳችሁ።
ለማንኛውም
ኧረ ቀለዳ። ወርቃችንን ትመልሳለህ አትመልስም?
ትመልሳለህ አትመልስም?
አንተ ወርቅ አንጥፉ ነህ እንዴ? ውይ እንኪ ያዡ። አዎ
ምን ታደርግ ነው?
ወርቄን ስጠኝ።
ወይ ስጠው።
ምንድን ነው እንዲህ የምትለው? እኛ በተኛንበት ሰው ሀገር ሰላም ብሎ በተኛበት ተነስተው ያረከናነሰና
አትሳፈጥ። እሺ
ቆነጠራለሁ። እንደ
አሳመነችኝ ነበር እንደ ፖሊስ።
ሰርቀኛል እንዴ ሳላውቀው አንተ።
እውነት እኔ ራሴ ሰርቄያለሁ እስክል ድረስ የእውነት።
አይ ልጅ በቃ ገብቼ እበረብራለሁ ቦርሳዬን።
ሰርቀሃል በቃ
አግኝተነዋል። ቤተሰቦች
ለምን ፖሊስ አትሆኝም ታዲያ?
ፖሊስ ሁኚ
እሆናለሁ። ምን ችግር አለው? ህልሜ እንደዛ ነው።
ፖሊስ የመሆን ወይኔ ጉዴ!
ፈራ እንዴ?
አዎ
ትሰርቃለህ ማለት ነው። ከቦርሳዬ ብር ይሰርቃል።
አንተ ያንተ ሀሳብ ነው።
አረ እሱ የቅመሙ
እኮ አብረን
እኔ ብሩ ካለሁበት አረ የለሁበትም።
አንዴ
አሁን በቀል ነው።
አረ አይደለም
በቀል
አረ
እኛ አልተበቀልንም አባቴ። አሁን የምንም በቀል የለም።
አሁን ተበቀላችሁ።
አረ በቀል አይደለም። ለማንኛውም ይመ
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ